የተከበራችሁና የተወደዳችሁ የምርጡ ገበታ ተመልካቾቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ዛሬ ተወዳጆቹን የቤት እመቤቶች ይዘንላችሁ ቀርበናል። የመጀመሪያዋ ተወዳዳራችን የኔነሽ ናት። የኔነሽ ስንት ነው እድሜሽ? እድሜ ሴት ልጅ አይጠይቅም።
66።
እሺ፣ ሳምራዊትና ሳምራዊት ተጠንቀቁ። ኃይለኛ ተወዳዳሪ እንዳለባችሁ ያስታውቃል። ሶስቱም ደግሞ የሁለት የሁለት ልጆች እናቶች ናቸው። ተወዳዳሪዎች በምርጡ ገበታ ስም እንኳን ወደ ምርጡ ገበታ በሰላም መጣችሁ እያልን የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሁለት ዳኞች ስላሉን አንድ ለካሜራው፣ ሁለት ለነሱ፣ ሶስት ገበታ አንድ አይነት ምግብ እንሰራለን። አሁን ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቡን ክፈቱት። የተሰጣችሁም ግብአት ዳቦ፣ የዶሮ ክንፍ፣ ሰናፍጭ፣ ዝኩኒና ሽምብራ ነው። ሽምብራ ዱቤ ሽምብራ ዱቤ አይገኝም በዱቤ ይባል ነበር ድሮ። ከዚህ በተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ ከዚህ ከኔ ጀርባ አትክልትና ፍራፍሬ አለ። እንደምታስገርሙን እንደምታስደንቁን አውቃለሁኝ። ውድድሩ ተጀምሯል። አያያዛችሁ ጥሩ ነው። የተወደዳችሁ የቤት እመቤቶች ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። መልካም እድል፣ በርቱ። ትንሽ ፍጥነት ደግሞ እየጨመራችሁ። አያያዛችሁ በሙሉ ደስ ይላል፣ ግን ትንሽ ፍጥነት አሁንም እየጨመራችሁ ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃውን ተጠቅማችኋል፣ 20 ይቀራችኋል። Confidence ኣችሁ ግን እንጨርሳለን አይነት ነው። ማን ይፈራል ሞት?
ምን የከበዶት አለ? ሁሉ ነገር ጥሩ ነው። ምን መስራት አሰቡ?
እችን እንዳሮስቶ ላረጋት ነው።
Okay። አብረው ምን የሚጨምሩባት አለ?
ዝኩኒ እንጨምራለን።
Okay።
ከዛ ለሰላጣ ዙኪኒ አደርጋለሁ።
እሺ፣ እንዳትቃጠል እያየሽ እርጥበት ነገር ትፈልጋለች።
እሺ እያየሁ
እንዴት ነሽ መሰለኝ? ታዲያስ እንዴት ነው ስራ?
አለ። አሪፍ ነው።
ምን ለመስራት አሰብሽ? Stir fry ነው?
አንድ ላይ ጠብሼው ላውጣው ስል በቆ ሽምብራውን ጨምረዋል።
ሽምብራው እርጥበት እንዳይዝብሽ እያየሽ በደንብ። ምን መስራት አሰብሽ?
Chicken sandwich፣ chicken burger ነው።
ሮዝመሪውን አውጪው እንትን እንዳይረጭብሽ። አካባቢሽን አጸዳጅ።
ተወዳዳሪዎች አያያዛችሁ በሙሉ ደስ ይላል። ቤቱ ሙያ ሙያ ሸቷል። ግን ሰዓት ደግሞ ወሳኝ ስለሆነ የቀራችሁ 15 ደቂቃ ነው። ፍጥነት ፍጥነት ጨምሩ። ከዚህ በኋላ የምትጨማምሩት ነገር ለእናንተው ነው መጨረሻው ጉዳቱ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 10 ደቂቃ ነው የሚቀራችሁ። ባካችሁ ፍጥነት እየጨመራችሁ የሁላ ሙያ ከንቱ እንዳይቀር፣ የሚበቃው ይበቃል እያላችሁ እየገመታችሁ። ምንም ምንም ሊሆን ይችላል ውጤቱ፣ ግን ዳኞች የሚሉትን ነገር በተወሰነ መልኩ በአግባቡ እየተገበሩ ነው ያሉት። ደስ ይላል። 5 ደቂቃ ይቀራቸዋል። አሁን ፍጥነት ጨምሩ። የቀራችሁ 4 ደቂቃ ነው። አስጨነቃችሁኝ በጣም። ኢየሩስ ሳህኖቿን እየደረደረች ነው። የጎረቤት ፍቅር ምኑ ክፉ ነው፣ እንቅቡም ሰፌዱም ተላላኪ ነው ይባላል። ስለዚህ መዋዋስ ምንም አይደለም። 3 ደቂቃ ይቀራቸዋል። የእሷን ምርጥ የምትለውን ገበታ እያወጣች ያለችው ኢየሩስ ናት።
የኔነሽ ትንሽ ፍጥነት፣ የቀረን 2 ደቂቃ ተኩል ብቻ ነው። እዛው ስር መደረብ ግድ የለም። አሁን ገበታዎች የሚደረደሩበት ሰዓት ነው። 2 ደቂቃ ይቀራችኋል። በማይሆን ነገር ጊዜያችሁን አታባክኑ። ሌላኛው ኢየሩስም 2 ደቂቃ እየቀራት ገበታዎቿን እያወጣች ነው። በደንብ ካሰብሽበት በቂ ሰዓት ነው ያለሽ። ሌላ መግፋቱ ምናምን ትቶ ሳህኑን ደርድረሽ 1 ደቂቃ ከ40 ሰከንድ ይቀራል። ፍጥነት እየጨመራችሁ እውነት አስጨነቃችሁ። ሁለቱም ኢየሩሶች ያወጡ ነው። የኔነሽም እያወጣች ነው። 1 ደቂቃ ከ15 ሰከንድ ይቀረናል። ተመልካቾቻችን ውድድሩ ተፋፍሟል። በሁለቱ ኢየሩሶችና በየኔነሽ መካከል የሚደረገው የቤት እመቤቶች ውድድር ሊጠናቀቅ 1 ደቂቃ ይቀረዋል። ሰምታችኋል። ፍጥነት ጨምሩ። የኔነሽም ገበታዎቿን አወጥታለች። የቀራችሁ ነገር ካለ አልደብቃችሁም። ከእናንተ የማዋሸው ነገር የለም። 45 ደቂቃ no 45 ሰከንድ ይቀራችኋል። ደግሞ 45 ደቂቃ ነው ብላችሁ ወደኋላ ተናግሬ ያለው። የጨረሰ ሰው 30 ሰከንድ ስለሚቀር ከፊት ለፊቱ ያለውን ደውል በመደወል መጨረሱን መናገር ይችላል። አሁን የኔ system መጠቀም ነው። የተወሰነ ብቻ ማድረግ ሰላጣው ለምን የቀረው 20 ሰከንድ ነው። ኢየሩስ ደወለች። ከፈለጉ ዳኞቹ አይጥገቡ። አንቺ ከውድድር ውጭ ለምን ትሆኛለሽ? 10 ሰከንድ ይቀርሻል። ደርሰሻል ማለት አይደል? ኢየሩስም 10 9 8 7 6 5 4 3 ሁለቱም በሰዓታቸው ጨርሰዋል። የተወደዳችሁና የተከበራችሁ ተመልካቾቻችን በቤት እመቤቶቹ መካከል የተደረገው የመጀመሪያውን ዙር ውድድር አጠናቀን ለፍርድ ሰዓት መጥተናል። የመጀመሪያዋን ገበታ የሰራችልን ሳምራዊት ናት። ለዳኞች ቀርቧል። ዳኞች ደግሞ አሁን በልተው ይነግሩናል። ሼፍ መክብብ፣
እቤት ትሰሪያለሽ በደንብ?
አዎ፣ አልፎ አልፎ ሰራ።
የሰራሽበት መንገድ ወይ በጣም ደስ ይላል። መክተፊያ አጠቃቀምሽ፣ self confidence ሽ፣ self organization ሽ በጣም ደስ ይል ነበረ። ጥሩ ነገር ነው እንትንሽ። ምግቡንም የሰራሽበት መንገድ በጣም አሪፍ ነው። ትልቁ ነገር ዝኩኒ ስትሰሪ ያልወደድኩት ነገር እጅ ላይ አይወጣም። አራት ቦታ ይሰነጠቃል። ከሰነጠቅሽ በኋላ ጠርዙን ይዘሽ ፍሬውን ታወጫለሽ። አንቺ ግን እያወጣሽው የነበረው ምንድነው እጅሽ ላይ ነው። ያ ምን ሆነ soft tissue የሆነ vegetable ነው። ስለዚህ ቢላ ሲያርፍበት አልፎ እጅሽን ይቆርጥሽ ነበር። ያን ነገር አለማድረግሽ ከ safety perspective እሱ ላይ ትንሽ ድክመት አይቼብሻለሁ። ግን ምድጃ አጠቃቀምሽ፣ mise en place አሰራርሽ፣ ሁሉ ነገሩ self organization ሽ በጣም አሪፍ ነበር። ከዛ ባለፈ እንደ stir fry አድርገሽ የሰራሽውም ነገር በጣም ደረጃ በጣም ጥሩ ባይባልም መካከለኛ ነው። ወደ ሰላጣሽ ስመጣ የሰላጣ አከታተፍሽ ጥሩ ነው። ግን dressing ሽን ስትሰሪ ሁልጊዜ እላዩ ላይ አይደለም የምትሰሪው። ምን አድርገሽ ላይ ለብቻው ትሰሪያለሽ። ትቀምሺና balance of taste ኡ መጥቷል አልመጣም፣ የትኛው ነው በጣም የበዛው የሚለውን ነገር ካረጋገጥሽ በኋላ ነው ከሰላጣ ጋር ግን አሁን ምን ሆኗል?
እንደዛ አድርጌ ነው ያደረኩት።
Overpower ሆኖ የሰናፍጩ ስትበይው አፍሽን የሚመታሽ ምን ሆኖ ሰናፍጩና ሎሚው ነው። ዳቦ ጠብሰሽ ማቅረብሽ ጥሩ ነው። ግን የዚህም ሰላጣው ላይ ከ vegetable ኡ ጋር ስትበዩ ከ stir fry ኡ ጋር ስትበዩ በተወሰነ ደረጃ balance ያደርግልሻል። የሰራሽበት መንገድ overall ጥሩ ነው ያለው።
ሼፍ ፍስሐ፣
አካባቢሽን በደንብ አድርገሽ ነው manage ያደረግሽ፣ በደንብ ነው ስትሰሪ የነበረው። ያ ምንድን ነው የመጀመሪያው እቅድ ነው። ምን መስራት እፈልጋለሁ፣ ምን መጨረሻ ላይ ምን ይሆናል የሚለውን ማሳየት በመጀመሪያ በእቅድ ነው እና ጥሩ ነበር የሰራሽበት መንገድ። ይሄን ከማድረግ አንጻር ወደ plate ኡ ወይንም ወደ ምግቡ ስመጣ መመጣጠን አለበት። ሁሌ የሚቀርበው ለሚቀርብለት ሰው የሚመጣጠን ጣዕም እንዲፈጥር ማለት ነው። አሁን አንቺ ጋር ሰላጣው ላይ አላቅም፣ እኔ ጋር በጣም ብዙ ቃሪያ ነው ያለው። ቃሪያው በጣም ብዙ ነው፣ መመጣጠን አለበት።
ለምን ያህል የሰላጣ መጠን ምን ያህል ቃሪያ መጨመር አለብኝ? ምክንያቱም ካቃጠለ አይበላም፣ መጨረሻ ላይ በጣም over ይሆናል ማለት ነው። ሌላኛው stir fry ኡን ቆንጆ ነው የሰራሽው፣ አሪፍ ነው፣ ጣዕሙም ጥሩ ነው። ግን soya ትንሽ ብታረጊበት ደግሞ የበለጠ ቆንጆ ይሆን ነበር እዛ ላይ ስላለን ማለት ነው ግብአቱ። በተረፈ ዳቦን በዚህ አይነት መልኩ toast አድርገሽ ማቅረብሽ በጣም ጥሩ ነው እና dressing ኡን አይቼሻለሁ። ለብቻው ነው የሰራሽው፣ ለብቻው ሰርተሽ፣ ነገር ግን በኋላ ከቀላቀልሽ በኋላ ዘይት ላዩ ላይ ጨመርሽበት እና ያ ምጣኔውን ወይም የሰራሽውን ነገር እንትን አደረገው፣ አበላሸው እንጂ ለብቻው የመስራት ሀሳቡ መኖሩ በራሱ ጥሩ ነው። በተረፈ የመክተፊያ አጠቃቀም አካባቢሽን በአግባቡ ሰርቶ እና ራስሽን ጠብቀሽ ማሰናዳትሽ በጣም ጥሩ quality ነው እና ጥሩ ነው። አመሰግናለሁ።
የመጀመሪያው ዙር ውድድር አሪፍ ነበረ። ብዙ የከበደኝ ግብአት የለም። አሪፍ ነበረ። እንደጠበቅኩት አግኝቼዋለሁ።
ሁለተኛው ገበታ የሌላው ሳምራዊት ነው። እሱን ደግሞ ለዳኞች እናቀርብና የሚሉትን እንሰማለን።
ስራውን ስትጀምሪው ያው በጣም እንትን አደረግሽ ማለት ፍጥን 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 ማለትሽ ብዙ ነገሮች እንዲደራረቡ busy እንድትሆኝ ምናምን አድርጎሻል እንጂ ሂደቱ እኮ ጥሩ ነበር ስትሰሪ የነበረው እና ብዙ አንቺ ባልሽው ልክ ከብዶሽ አላየ ነው ምን ያላየሁትም observe አላደረኩትም እና ጥሩ ነበር የስትሰሪ የነበረበት መንገድ። ግን ምንድነው ሁልጊዜ ምግብ ደህንነቱ መጠበቅ አለበት። ደህንነቱ ከሚጠበቅበት ነገር አንዱ ደግሞ personality ያችን መጠበቅ አለበት። ለምሳሌ ቅድም መጀመሪያ ሳትጀምሪም ፀጉርሽን በደንብ tight አድርጊ ምናምን ስልሽ ነበርና ያስቸግርሽ ነበር። ፀጉር ያው በጣም አደገኛ ስለሆነ ማለት ነው። ስለዚህ የምግብ ደህንነት ጥሩ መሆን አለበት። ሌላው የወደድኩልሽና ከጠበቅኩት በተቃራኒ የሆነው chickpeas ኡን በ blender መፍጨትሽ በጣም ጥሩ ነበር። የጨማመርሻቸው ነገር እሱን season አድርገሽ ምናምን፣ ነገር ግን በኋላ ለሰላጣ dressing ማድረግሽ እንትን አደረገው፣ ውጤቱን ቀየረው። ምክንያቱም ያ ወፈር ያለ ነገር ነው አይደል የሆነው እና አስቤ የነበረው ዳቦውን toast አድርገሽ ከዛ toast ኡን እሱን የምትቀቢው ነበር የመሰለ።
እኔ ራሱ እንደዛ አስቤ ነበር። መሀል ላይ እንትን ሆንኩኝ፣ Confuse ሆንኩኝ።
ምን ሆነብሽ? እኮ አየሽ፣ አሁን እዛ ጋር ልውጥ አለ እንትንሽ ሂደቱ በጣም ጥሩ ነበር። በቃ እንዴ እንደዚህ ልታደርገው ነው እያልን አሁን ያ ምንም መሀል ላይ መደናገጥሽ ነገሮችን ያበላል። ሁልጊዜ ምግብ ሲሰራ በጣም መረጋጋትና ቀስ ብሎ መሄድ፣ ቀስ ብሎ ማለት ቀስ ብሎ መፍጠን ያስፈልጋል፣ ግን መረጋጋት ይፈልጋል። እና ያ አበላሸውና አሁን ምን ሆነ ሰላጣው እንትን ሆነ፣ በቃ የሆነ ወፍራምና የተያያዘ ነገር ሆነ። ይሄኛው ዳቦ ደግሞ ምን ሆነ toast ባለማድረግሽ እርጥበቱ እንዳረገ ምን አደረገው? ጭፍልቅ አደረገው እና ለመብላት የሚያዝናና አይሆንም፣ የሚያዝናና አይሆንም። ጣዕሙ ክፉ አይደለም ማለት መጥፎ የምትይው አይደለም። ሌላው chicken ኡን wing ላይ ብዙ ስጋ የለም አይደል? በተፈጥሮ በጣም ትንሽ ስጋ ነው ያለው እና በዛ መልኩ ባይሆን ኖሮና ሌላ chicken አግኝተሽ ብትጨምሪበት የተሻለ ይሆን ነበር። አሁን እዚህ ጋር የ chicken sandwich ነው ልትሰሪ የፈለግሽው?
Yeah።
ግን chicken ኡ ጠፍተዋል። እንትኑ ነው።
Chicken soup ልስራ ወይ chicken sandwich ልስራ እያልኩ እዛ መሀል ላይ ነው የነበርኩትና
እኮ እሱ ነዋ። ወደ አንዱ ልክ ቶሎ ብለሽ መጨረስ ነበር። መጀመሪያ ነው ስራው የሚያልቀው እኮ ይሄ ስራ። እና ምን ሆነብሽ? ከዛ vegetable ኡ እንዳለ chicken ኡን ሸፈነው። ስለዚህ አሁን vegetable sandwich በ salad ነው ያቀረብሽው አይነት ነገር፣ chicken ኡ በስተት የገባ ነው የሚመስለው። እና እንደዚህ አይነት ነገሮችን ማድረግ ያስፈልጋል፣ መረጋጋት ያስፈልጋል። ጣዕሙ መጥፎ አይደለም፣ ጥሩ ነው። በተረፈ ውጤቱን እንግዲህ በአንድ ላይ እናየዋለን።
የፀጉሯ ግን የሚመስለኝ አሁን ሰሞነኛ ወሬዎች አሉ ከተማ ውስጥ human hair በጣም በቃ ጣራ ሊነካ ነው ምናምን እየተባለ እኔን አይመለከተኝም፣ ግን እሷም ይብላኝ ለእናንተ አይነት መሰለኝ እንደዚህ ውርድ የምታደርገው ይብላኝ ለእናንተ አይነት ነው የሚመስለኝ።
ፀጉሩ እየተናገረ ራሱ
እሺ ለማንኛውም ሼፍ መክብብ ምትለን እንስማ።
እንዴት ነበር ውድድር?
ደህና ነው።
ምኑ ከበደሽ?
እንትን መወሰኑ ከበደኝ፣ ምን ልስራ እሱ ነው።
ያ ትልቁ ነገር planning ነው። አንድ ስራ ስትሰሪ ፕላን ካረግሽ ፕላንሽ ላይ ምን ማድረግ አለብሽ? Stick ማድረግ አለብሽ። በቃ መጥፎም ሆነ ጥሩም ሆነ ያ ምንድነው it's about your confidence። ለምትሰሪው ነገር አቋም ሊኖርሽ ይገባል። በቃ ይሄ ትክክል ነው የምሰራው ይሄንን ነው ብለሽ አምነሽ ነው መሄድ ያለብሽ እንጂ እንደዚህ ፕላንሽን 10 ጊዜ የምትቀይሪ ከሆነ Unnecessary የሆነ confusion ውስጥ ነው የምትገቢው፣ ግራ መጋባት ውስጥ ነው የምትገቢው። በ chicken soup ከጀመርሽ በ chicken soup መሄድ ትችይ ነበር። ዳቦሽን toast አድርገሽ on the side ማቅረብ ትችይ ነበር። ግን ስትጀምሪ ስትልጫት ው አልኩኝ በቃ። ምክንያቱም ከእሷ ላይ የምትወጣው maximum እንደው እንትን ብትይ 30 ግራም ዶሮ ነች። ክንፏ ላይ ልጫት፣ ከዛ ቆዳዋን ትጥያታለሽ። ምክንያቱም ኃይለኛ fat ስላለው እሱን ለእንግዳ recommendable አይደለም ቆዳው ላይ ያለው fat ማለት። ምክንያቱም ዶሮ በተፈጥሮ fat accumulate የምታደርገው የት ነው? ከቆዳዋ ስር ነው። ስለዚህ ለኮሌስትሮል እንትን ከባድ ነው የሚሆነው። እንደዛ ባትሰሪው ጥሩ ነበር። እዛ ወደ ምግብሽ ስመጣ ሁልጊዜ የምትከትፊያቸው ነገሮች ከምትሰሪው ነገር ጋር proportional መሆን አለበት። የከተፍሽው chicken ሽ ምን አይነት ነው? ትንንሽ dice ነው የከተፍሻቸው አይደል? ከዛ ዝኩኒሽን ደግሞ አመጣሽውና በቁመቱ ሰንጥቀሽ ዝም ብለሽ thin slice፣ አንዱን thin slice፣ አንዱን የጎረድ ጎረድ ምናምን አድርገሽ በፈለግሽው ቆረጥሽው። ሁልጊዜ ዝኩኒ የሚበላ part አለው፣ የማይበላ part አለው። የማይበላው part የትኛው ነው? የውስጡ part አይበላም፣ ተቀፎ መውጣት አለበት። እሱን አላረግሽም። ከዛ ሲቀጥል ያው chickpea ሽን በ liquidizer ኡ ስትፈጪው በጣም አሪፍ ነበር። Oil መጨመርሽ፣ ትንሽ vinegar፣ lemon juice፣ garlic ምናምን ጨምረሽ ብታረጊው more ወደ hummus ወደዛ ይወስደውና ምን ይጎለዋል? እሱ ላይ ታሂና ይጎለው ነበር። ታሂና አለማድረግሽ ችግር የለውም። ባለሽ ነገር at least የሆነ spread ነገር ትሰሪያለሽ ብለን ጠብቀን ነበር። እሱ አልሆነም። ግን confidence ሽ ጥሩ ነበረ። ግን self organization፣ አካባቢሽን organize አድርገሽ መስራት እሱ ይጎልሽ ነበር።
ውድድሩ ትንሽ ግራ ያጋባል። ስለ የሰው አይን ካሜራው ምናምን ነው እንጂ ደህና ነው። ትንሽ ምን ልስራ የሚል ውሳኔ ነው የከበደኝ። ደስ ብሎኛል። እንደዚህ ራሱ እንደምችል ነው የነገሩኝ። ያው በሚቀጥለው እንትን በደንብ እንትን ብዬ እመጣለሁ።
እሺ፣ ሶስተኛው ገበታ የኔነሽ ነው። የኔነሽ በሰዓቱ አትጨርስም ብዬ ትንሽ በጣም እንትን ብዬ ነበር፣ ግን የሚገርም ከደቂቃው እኩል ከነሱ እኩል ከወጣቶቹ እኩል ጨርሰሻል። ለዚህ መጀመሪያ ምስጋና። ፍርድ ዳኞች ነው። ዳኞች ስለ አንቺ ምግብ የሚሉትን እንሰማለን።
እንዴት ነበር የኔነሽ?
ትንሽ ከብዶኛል።
ምን ከበደሽ እስቲ?
ወይ ፍርሃት ይሁን አላወቅኩም።
ትከታተይ ነበር ምርጡ ገበታ?
በጣም።
እንዴት አገኘሽው እዚህ ስትመጪ?
አይ፣ እዚህ ስመጣ ከበደኝ። እዛ ሆኜ ተች ነበረ። ዛሬ ደግሞ እኔ በሌላው ሰው ተቻለሁ ማለት ነው።
አይ ጥሩ ነው መተሽ ማየትሽ እና መሞከርሽ። ትልቁ ነገር እዚህ ስትመጡ ከመምጣታችሁ በፊት at least ቤታችሁ ባላችሁ ግብአት በ30 ደቂቃ ምን መስራት እችላለሁ ብላችሁ እሱን practice ብታደርጉት እዚህ ስትመጡ የሰጠናችሁ እዛ የሚሰጡት comment ኦች ሰብሰብ አድርጋችሁ ቤተሰብ አንድ ቤተሰብ አጋጥሞኝ ነበርና እንደ ድንገት ሄጄ እንዴ ሼፍ ከመጣማ ምናምን ብለው እስቲ እኒ ተባለ። ቤተሰብ ተሰብስቦ comment ይሰጣል። ቤተሰቡ እየተጯጯሁ ከ30 ደቂቃ በፊት ቀድሞ አደረሱት። ምን ማለት ነው? Practice ማድረጉ ጥሩ ነው። ለውድድር ከመመጣቱ በፊት በ30 ደቂቃ ምን መስራት ይችላሉ ቤት ውስጥ ባለው ግብአት ማለት ነው። እዚህ ሲሆን ደግሞ more በ15 በ20 ደቂቃ ጨርሳችሁ እዚህ ስትመጡ በ25 ምናምን ልትጨርሱ ትችላላችሁ። አሁን የጨረሳችሁበት ሰዓት ያው ተሯሩጠ ተጯጩኸን የጨረሳችሁትና ያ ትንሽ እንትን ብሎሽ ነበር። እንዳልሽው ትንሽ ከብዶሽ ነበር ያለው ነገር። አጀማመርሽ ሶስቱንም ክንፉንም ሁሉንም ጨማምረሽ ነው ያረግሽውና ያ ነገር ትንሽ complicate አድርጎብሻል። ከዛ ባለፈው ዝኩኒሽን የተጠቀምሽው አንቺም እንትኑን ሳታወጪው ነው፣ ፍሬውን ሳታወጪው ነውና በዛ ላይ ደግሞ ትንሽ overcooked ሆኗል፣ በጣም በስሏል። ሰላጣሽ ላይ ያሰራሽው ስራ ግን dressing ኡ ምናምን ምናምን በጣም አሪፍ ነው። ዳቦ toast መደረጉ ጥሩ ነው። በተወሰነ ደረጃ አንቺም ጋር የነበረ እንትን ምንድነው አካባቢን organize አድርጎ ለመስራት ችግር ነበረ። ያ ነገር ግር እንዲልሽ ያደርጋል። ሁልጊዜ በጸዳ ቁጥር እሷ ጋር ያየሁት ጥሩ quality ምንድነው አካባቢዋን እያጸዳች ስለምትሰራ የቀራትን ነገር እያየች ነው የምትሄደው። ሁልጊዜ ሲሰራ ምንድነው አንድ ስራ ትጨርሳላችሁ። Vegetable የምትከትፉ ከሆነ vegetable ኣችሁን ከትፋችሁ፣ ይሄ planning ነው የሚያሳየው። መጀመሪያ አንቺ vegetable ከተፍሽ ጨረሽ፣ cooking ከጀመርሽ በኋላ መጨረሻ ትዝ ሲልሽ salad ማስራት አለ። ተመልሰሽ መተሽ እንደገና ቃል ያ ምን ይወስዳል፣ ጫና ነው የሚፈጥረው ራሳችሁ ላይ። Salad dressing ሽ አሰራርሽ ምናምን ጥሩ ነው። እዚች ጋር ያለችው ነገር ጣዕም ይጎላታል እና proportionality ትንሽ ይጎለዋል። ይሄ አመጣጥ ነው። Main course ኡ ይሄ ከሆነ ከዚህ ያነሰ ምግብ ነው እዚህ ጋር መምጣት ያለበት በ salad መልክ ከመጣ ማለት ነው። አሁን ዋናው ግብአት ይሄ ነው የሚመስለው ሰላጣ የሰጠናችሁ ነው። ስለዚህ ዋናው ግብአት እዚህ ጋር ከሆነ ዋናው ግብአት የሚሰጠው ፕሮቲኑ እሱ ነው መብዛት ያለበት። ስለዚህ እዚህ ጋር ያለሽ ነገር ትንሽ ከሆነ እዚችም ጋር ያለችው አብራ proportionally እያነሰች ነው መምጣት ያለባት። ከዛ vegetable ኡ ትንሽ overcooked ሆኗል። እሱ ነው እንጂ መስራት ትችላለሽ ብዬ አስባለሁ። ስለመጣሽ በጣም ነው የማመሰግነው።
በአጠቃላይ በስራው ሂደት ላይ እመለከት የነበረው ያው ብስለትሽን ነው። በደንብ ስራው ላይ ትኩረት ሰጥተሽ ብዙ ነገሮችን ትሰሪ ነበር። ሌላው chicken wing ኡን በደንብ ሳየው ነበር። በደንብ አድርጎ ገብቷል ወደ ውስጥ፣ ሙቀት ምንም ያልበሰለ፣ ምክንያቱም chicken serious ስለሆነ ማለት ነው። ነገር ግን ቀስ አድርገሽ ረጅም ሰዓት መጀመሪያውኑ እንደጀመርሽ አንስቶ ስላበሰልሽው ጥሩ ሆኖ ነው የበሰለው። እስከ መጨረሻው በስሏል። አሪፍ ነው እሱ አሪፍ ነገር ነው። ምንድነው የዝኩኒው በአቆራረጡ ጥሩ ነው፣ መጥፎ አይደለም። ነገር ግን overcook ባይሆን ይመረጥ ነበረ። ከዛ ውጭ ሶሱ ጥሩ ነው የ dressing ኡ፣ ነገር ግን በጣም በጣም ወፈረ። ስለወፈረ ምን አደረገ? እርስ በርሱ የመያያዝ ነገር አለው እና ያ ባይሆን ይመረጥ ነበር። Toast ማድረግሽ በጣም ጥሩ ነው። Bread ኡን ግን የሆነ spread ብታረጊው garlic oil ወይም የሆነች oil ነገር ብታረጊው እና crispy እንዲሆንና ጣዕም እንዲፈጥር ማለት ነው። ግን በአጠቃላይ የሰራሽበት መንገድ መጥፎ የሚባል አይደለም። ውጤቱን እናየዋለን።
ግብአቱ ቆንጆ ነበር። ትንሽ እኔ የመደንገጥ ሁኔታ ስለነበረኝ በደንብ አልሰራሁበትም።
በተወዳጆቹ የቤት እመቤቶች መካከል የተደረገው የመጀመሪያው ዙር የምርጡ ገበታ ውድድር ተጠናቆ የዳኞችን አስተያየት ሰምተን አሁን ደግሞ ወይ አንድ ሰው ልንሸኝ ነው፣ ወይ ሶስቱን ልንሸኝ ነው፣ ወይ ሶስቱን ልናሳልፍ ነው። ከደቂቃዎች ከሰከንዶች በኋላ የሚታወቅ ይሆናል። ሁልጊዜ የሚጨንቀኝ part እኔ ይሄ ነው። በየቤቱ ያለው ሰው ደግሞ ምን ያህል ይጨንቀው ይሆን? አንድ የኔነሽ ልጅ ከኋላ ተቀምጣ ለማየት እንደዚህ ትያለች ነው። አልከፍት እኔ ደግሞ አንድ ሁለት ሶስት። ሁልጊዜ የሚጨንቀኝ part እኔ ይሄ ነው። በየቤቱ ያለው ሰው ደግሞ ምን ያህል ይጨንቀው ይሆን? አንድ የኔነሽ ልጅ ከኋላ ተቀምጣ ለማየት እንደዚህ ትያለች ነው። አልከፍት እኔ ደግሞ አንድ ሁለት ሶስት። በዛሬው የምርጡ ገበታ የመጀመሪያው ዙር ውድድር ተሰናባቻችን ኢየሩስ ናት። አንድ ኢየሩስ አስቀርታ እሷ ተሰናብታለች። ዳኞች የምትሉትን ነገር ካለ እንስማ።
ኢየሩስ ያው ቅድም በውጤቱ ላይ የሰጠንሽ አስተያየቶች እንደተጠበቁ ሆነው ዋናው እነዚህ ነገሮች ያው እንዲሻሻሉ ነው። አንቺም የተረዳሽው ነገር አለ። እነዛ ነገሮች ቢስተካከሉ ኑሮ ምናልባት ውድድሩ ትንሽ ጠንከር ይል ነበረ ማንን እንትን እንደምንል። ነገር ግን አሁን በጣም የለየ ነው ውጤቱ የሆነውና ይሄ ማለት አትችይም ማለት አይደለም፣ ትችያለሽ። ነገር ግን ከውድድር ባህሪ አንጻር የተጓደሉ ነገሮች በመጉደላቸው ነው ወደ ሁለተኛው ዙር ሳታልፊ የቀረሽው። የተረዳነው ነገር ግን ምግብ መስራት ግን በደንብ እንደምትችይ ነው እና በዚህ መልኩ እንድታየው እንፈልጋለን። እናንተም አለፋችሁ ማለት ፍጹም ነው ማለት አይደለም። ነገር ግን የተሻለ ስለሆነና በሁለተኛው የተሻለ ያን አሻሽላችሁ ጥሩ ነገር ታሳያላችሁ ብለን ስላመንን ነው። ስለዚህ በሁለተኛው ላይ የተሻለ ውድድር እንጠብቃለን። ኢየሩስ መልካም እድል ይሆንልሽ።
ይህ ስለሆነ በጣም አዝኛለሁ። ብታልፊ ጥሩ ነበረ፣ መስራት ስለምትችል ማለት አቅሙ ስላለሽ። Minor የሆኑ ነገሮች ናቸው አንቺ ላይ ጣሉሽ እና ያንቺ ትንሽ ቢስተካከል የኔ ነሽ ነበር የምትሄደውና ዛሬ ያው
እንደምንም ሾልኬያለሁ። እንደምንም ሾልክ
እንደምንም ሾልከሽ አምልጠሽ አልፈሻል። ግን ሁለተኛው ዙር ላይ ያው የምናየው የዚህ ላይ ያመጣሽው ውጤት ስለሚታይ በደንብ attention ሰጥተሽ እንድትሰሪ እፈልጋለሁ። የተሻለ ነገር እንድታሳይ እፈልጋለሁ። Because ጥሩ experience አለሽ፣ ጥሩ ነገር አለሽ። ምክንያቱም ሰላጣው ላይ ያየነው ነገር ጥሩ ስለሆነ ማለት ነው።
አንቺ ደግሞ ጥሩ ሰራሽ ብለሽ ተኮፍሰሽ በኋላ የኤሊዋ ታሪክ እንዳይመጣ ተጠንቅቀሽ እንትን በይና።
ባለፈው ሳምንትም አንድ ተረት ጀመርክ አልጨረስክም። ጨርስ ስላልወድም አለች። እኔ ጨርስ። የኤሊዋ ደግሞ ማን ናት? የትኛው ኤሊ ናት? የት ሰፈር ናት?
ተግባብተናል ከእሷ ጋር።
የጥንቸሏ ነው ኤሊዋ።
የጥንቸልና ኤሊ አይደል? እሷ መለሰችው። አያ
ሁለቱ በጣም አያያዝሽ ምናምኑላ በጣም ደስ ይላል። ስለመጣሽ እናመሰግናለን። አሁን ውድድሩ በሁለቱ በኩል ስለመካሄድ ከፈለግሽ ስመሻቸው ከፈለግሽ ስልካቸውን ተቀብለሽ በቃ አይዞሽ። የተወደዳችሁና የተከበራችሁ የምርጡ ገበታ ተመልካቾቻችን ሁለተኛው ዙር በቤት እመቤቶች መካከል በየኔነሽና በኢየሩስ መካከል የሚደረገው ሁለተኛው ዙር ውድድር ሊጀመር ነው። እናንተም ዳኞች ከዚህ በፊት በመጀመሪያ ውድድራችሁ የሰጧችሁን አስተያየት እንደ ግብዓት ተጠቅማችሁ ጥሩ ምግብ ለእኛም ለዳኞቹም ለተመልካቾቹም እንደምታቀርቡ ምንም ጥርጥር የለኝም። ተወዳዳሪዎች የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ 3 ገበታ አንድ አይነት ምግብ ትሰራላችሁ። የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብዓት Gouda cheese፣ ጦስኝ፣ ወለላ ማር፣ የተፈጨ ስጋና soya sauce ነው። ከዚህ በፊት እንደነገርኳችሁ ከዚህ በተጨማሪ ግብአቶች ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ ያለላችሁ እነዚህና የተሰጣችሁ ግብአት ተጠቅማችሁ 3 ገበታ አንድ አይነት ምግብ ትሰራላችሁ። ውድድሩ ተጀምሯል።
ሳምራዊት ነው ማለት ነው።
ቆይተው ነው። አይ ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃውን ተጠቅማችሁ 25 ደቂቃ ይቀራችኋል። በርቱ። ዳኞች በፊት ያላችሁትን ነገር ለማስተካከል በጣም ጥንቃቄ የተሞላበት ስራ ነው እየሰሩ ያሉትን። የቀራችሁ 20 ደቂቃ ነው።
ትንሽ ፈጠን አድርጉት።
ከዚህ በኋላ የምትጨምሩት ግብአት ካለ በ20 ደቂቃ ሊደርስልኝ ይችላሉ የምትሉትን ብቻ አድርጉ ለመሸለም ከፈለጋችሁ።
ስነግራችሁ እያዘንኩ ነው። የቀራችሁ 13 ደቂቃ ነው። ባካችሁ ሰዓታችሁንም balance እያደረጋችሁ።
እሺ።
9 ደቂቃ ተኩል እየቀረ ኢየሩስ ገበታዎቿን ደርድራለች። ከዛ ቆማለች።
ይደርሳችኋል እንጂ።
ያላችሁን ሰዓት በአግባቡ መጠቀም ነው። 8 ደቂቃ ይቀራል። ሳምራዊት ምግቧን ለምን አላወጣችም የሚል ጥያቄ እንኳን ቢያስነሳ ከዚህ በፊት ዳኞች የሚሉትን ነገር system ኡን እየተጠቀመችው ነው። ምግቧ ገበታ ላይ ከወጣ እንደሚቀዘቅዝ ስለምታቅ ያንን ከማድረግ ተቆጥባለች። ግን ተወዳዳሪዋ ግን ገበታዋን ካወጣችና ከጨረሰች እዚህም ያለው መውጣት ይችላል። አትቸኩሉ። የጎደለ ነገር ካለ እያያችሁ ሰዓታችሁን በአግባቡ ተጠቀሙ። 7 ደቂቃ ነው የሚቀረው። የተወዳዳሪዋን ምግብ ማውጣት አይታ ሳምራዊትም እያወጣች ነው። የኔነሽም እንደዛው። ግብአቶቻችሁን በሙሉ መጠቀማችሁን እርግጠኛ መሆን አለባችሁ። የተሰጣችሁን ግብአት በሙሉ ተጠቅማችኋል ወይ? ሁለቱም 6 ደቂቃ ከ30 ሰከንድ ይቀራቸዋል። ጥሩ ነው ያለው። ብዙ ነገር ለማስተካከል ብዙ ጊዜ አላችሁ። አትደናገጡ። ለምን እንደውም ቢያገባኝም በአሁኑ ሰዓት እንግዲህ ተመልካቾቻችን ለእናንተ አይታይም፣ ለእኔ የሚታይ ምንድነው ዳኞች ምራቅ በማዋጥ ላይ ነው ያሉት። ምራቃቸውን እየዋጡ ነው። 5 ደቂቃ ተኩል እየቀረ ሳምራዊት ደውሏን ደውላለች። የኔነሽም ጨርሳ ወለላ ማሩን ዱብ እሸት። ሰዓት አላችሁ። የኔነሽ በተለይ ሰዓት ስላለሽ ማስተካከል፣ እሷ ስለደወለች ብለሽ መደወል የለብሽ። ማስተካከል ካለብሽ ማስተካከል ትችያለሽ። 4 ደቂቃ ከ20 ሰከንድ እየቀረ የኔነሽም ደውላለች። በሁለቱ የቤት እመቤቶች መካከል የተደረገው ደስ የሚል ጽድት ጥርት ያለ ውድድር ተጠናቋል። ለፍርዱ እንመለሳለን። በሳምራዊትና በየኔነሽ መካከል የተደረገው የምርጡ ገበታ የመጨረሻው ዙር ውድድር ተጠናቋል። የሳምራዊት ምግብ ለዳኞች ቀርቧል። ሁለቱም ተወዳዳሪዎች ሳምራዊት 6 ደቂቃ እየቀራት የኔነሽ 4 ደቂቃ ከ20 ሰከንድ ነው፣ ከ30 ሰከንድ እየቀረ ነው የጨረሰችው። ለዚህ ይጨበጨብላችኋል። ሰዓታችሁን በአግባቡ በመጠቀማችሁ ከበፊት ከነበረው እንደገና በጣም በማሻሻላችሁ። አሁን ዳኞች የሚሰጡን አስተያየት እንስማ።
እንዴት ነው ሳምራዊት?
አሪፍ ነበር።
ውድድር ከበደሽ ቀለለሽ?
አሪፍ ነው። ምንም የከበደኝ ነገር የለም።
ነገር የለውም። Okay። የሰራሽበት መንገድ በጣም ጽድት አድርገሽ ቀለል ብሎሽ ነው የሰራሽው። ያልወደድኩልሽ ነገር አንቺ ጋር ምንድን ነው መጥበሻ አጠቃቀምሽ። ሁልጊዜ መጥበሻ ምግብ ስትሰሪ ያልጋለ መጥበሻ ላይ ምግብ አይጨመርም። እንደዛ የሚጨመርበት የምትጨምሪው ምግብ አለ። ምግብ ስትሰሪ ያኛው ቦሎኜሱ የሚባል ሶስ አለ፣ mirepoix የሚባል ይሄ celery፣ leek፣ carrot፣ onion እነሱና ስጋውን አንድ ላይ የምትጨምሪበት አንደኛ cooking method አለ። ያ ምንድነው advantage ኡ? የ vegetable ኦቹ የሚራፖው መረቅ ስጋውን እንዲያበስለው በስጋው መረቅ vegetable ኡን ይመስል interact እንዲያደርጉ እንትኖቹ flavor በደንብ እንዲዋሃድ እንደዛ ልታበሲ ትችያለሽ። ይሄኛው ግን ሽንኩርትና ስጋ ስለሆነ ለየብቻ አብስለሽ ብትሰሩ ጥሩ ነበር አንደኛ። ከዛ ሁለተኛ ደግሞ ትንሽ የመድረቅ እንትን አለ። በተሻለ መንገድ መስራት ትችይ ነበር። ዳቦሽ እንደዚህ በ cheese toast ብታረጊው የተወሰነ level ኡን ማሳደግ ትችይ ነበር። ይሄ normally simple እንትን አደረግሽው። Honey ውን እዚህ ላይ ማድረግሽም taste ኡ አሪፍ ነው። ፈርቼ ነበረ። ከ cheese ኡ ጋር የፈጠረልሽ ከዳቦ ጋር የፈጠረልሽ ነገር አሪፍ ነው። ግን more of caramelized onion ትንሽ honey ጨምረሽ አብረሽ ብታበሲው ደግሞ ሌላ level ይወስደው ነበር። ለእኔ ደግሞ በተሻለ መንገድ ብትሰሪው honey ምንም ከ mustard ጋር ብትቀለቂው ሌላ ሶስ ሆነ ማለት ነው። እሱ ደግሞ በጣም እንደ dip ም sauce መብላት ትችላለሽ። ላዩ ላይም ያፈሰሽው honey ውን ያኛውን honey mustard ኡ ብታፈሽበት ደግሞ ሌላ level ይወስደው ነበር። Overall እዚህ ጋር ግን የተፈጠረው ነገር በጣም የሚገርም ነው። Cheese ለምነሽ ያረግሽ ነው የምትመስዪው ወይስ እኛ በላ ነው? እንዳታሳብኝ፣ እኛ ካረግሽ በኋላ ነው የበላ። ግን overall እዚህ ጋር ያለው ነገር ጥሩ ነው። እዚህ ጋር ትንሽ salt መብዛቷ ነው። ውጤቱን እንግዲህ አንድ ላይ እናያለን። Thank you ግን ስለ ንጽህናሽ ስለ confidence ሽ ምናምን ምድጃ እንትንሽ ጥሩ ነበር። Thank you በጣም።
ሼፍ ፍስሐ።
የማደንቀው ነገር ቢኖር በጣም በደንብ የማደንቀው ከስር ከስር የምታጸጂው ነገር፣ ከስር ከስር የምታጸጂው ነገር በጣም ምርጥ ምርጥ ነገር ነው። የመጨረሻውን plate ሽን ደግሞ መሳል ነበረብሽ። ምክንያቱም ጊዜ ነበረሽ። ጊዜ ስለነበረሽ ትንሽ color መጨመር ትችይ ነበር። የምግብ ንጥረ ነገር ይዘቱን ማሳደግ ትችይ ነበር። አትክልት ትንሽ ብትጨምሪበት በጣም አሪፍ ይሆን ነበር። ማስተካከል ትችይ የነበረው ነገር crouton ኡ በጣም ቅባት እንትን ብሏል፣ መጥቷል። ያ ምንድነው toast እስከሚመጥ አይደለም oil መሆን ያለበት፣ ከላይ ነው crust ኡ ነው toast መደረግ ያለበት እንጂ ዘይት ወደ ውስጥ እስከሚስብ ድረስ መሆን አልነበረበትምና ያ ምንድነው ስትበዩ ክብድ የሚል ይሄ ቅባቱን በደንብ feel እንዳደርገው አድርጓልና ቅባት መብዛት የለበትም። በተረፈ የሰራሽበት መንገድና ንጽህናሽ በደንብ ጥሩ ነገር ነው። ሁሉም ሰው ከአንቺ ይሄን ሊማር ይችላል።
ሁለተኛው ዙር አሪፍ ነበረ። እኔ ምንም አልከበደኝም፣ ግን ያው ሼፎቹ እንዳሉት ትንሽ አትክልት ብቀላቅልበት አሪፍ ይሆናል ብዬ አስብ ነበር።
ዳኞች ለሳምራዊት የሰጡትን አስተያየት ሰምተናል። አሁን ደግሞ የቀረበው ገበታ የኔነሽ ነው። ምን እንደሚሉን እስቲ እንሰማለን።
የኔነሽ ቅድም ከሰራሽበት ያው ብዙ ነገሮች ተሻሽለዋል። በርገሩን የቀመምሽበት መንገድ ጥሩ የተመጣጠነ ጣዕም እንዲፈጥር አድርጎታል። ትንሽ ጨው ከማነሱ በስተቀር ሌላው ነገር ጥሩ ነው። የበሰለበት መንገድም በጣም ድርቅ አላለም፣ በጣም አላረረምም፣ እንትንም አይደለም bloody ም አይደለም። ጥሩ ነው የሆነው። ይሄ ደም የለውም። ሌላው ራሱ ዳቦውን toast ማድረግሽና cheese ኡ ግን ትንሽ ቀለጥ እንዲል ማድረግ ትችይ ነበር። ሸፈን ቢያደርገው ለመብላትም ይመቻል። ሁለተኛ አንድ ላይ ተመጣጥኖ ማጣጣም ይቻላል ነበረ። ሶያና ማር ትንሽ አርገሽበታል። እንትኑ ላይ ስትቀመሚው ሶያ አርገሻል። ማር እዛ ላይም ትንሽ አርገሻል። አዎ በጣም እንትን ነው secret የሆነ ወይም በጣም ሚስጥራዊ የሆነ አጨማመር ነው ያለውና እዛ ላይ ጥሩ ነው። ግን እዛ ላይ ስለተጠቀምሽው ማሩን French fries ኡ ላይ ማድረጉ ነው አሁን ስህተት የሆነው። ምክንያቱም French fries ኡ ጋር ምንም ትርጉም የለውም። በጣም እንዲጣፍጥ ያደርገዋል። ሁለተኛ French fries ኡ ትንሽ መብሰል ይቀረዋል። ብዙ ጥሬ አይባልም ግን ንጥት አለ። እዛ ላይ ማር እዛ ላይ ስታደርጊበት በቃ ተጠባበቀና ደስ አይልም። ለተመጋቢው መዝረክረክን ይፈጥራል እና አዝናኝ አይሆንም ጣዕሙ። ያ ባይሆን ኖሮ ጥሩ ነበረ። አመሰግናለሁ።
እንዴት ነበር ውድድር? ሁለተኛው
አሁን ደህና ነው። ተረጋግቼ ነው የሰራሁት።
ትንሽ ከ fish ዞር ያለ ነው የኔ አስተያየት። በርገርሽ ላይ ይሄ proportional ያልሆነ taste አለ። ያ ምንድነው? ሽንኩርቱ ብዙ ነው፣ ቃሪያው ብዙ ነው። ከዛ ደግሞ አከታተፍ ላይ ሁልጊዜ ለበርገር ስንከትፍ የተወሰነች portion ከስጋው ማነስ አለበት አንደኛ። ከዛ ያንን ስንከትፋቸው ደግሞ በጣም ድቅቅ ያለ መሆን አለበት። ካልሆነ ምን ይሆናል? የሆነ ፍጥጥ ያለ ነገር ነው የሚሆነው።
እዚህ ላይ ቢላው ነው ያስቸገረኝ በጣም።
ምን አልከት ብሎ
ቢላው አይከትፍም።
በእውነት
አጋጣሚ እኔ ላይ የጎላ እንትን የለውም።
እዚህ ላይ በጣም እንትን ነው፣ onion ኑ፣ capsicum፣ ቃሪያው ምናምን በጣም ብዙ ነው እና overpower አድርጎታል እሱን እና feel አታደርጊም።
እዛ ላይ onion በጣም
አበሳሰሉ ጥሩ ሊሆን ይችላል ግን እንትን አይደለም፣ ያን ያህል wow የሚያስብል taste የለውም። ከዛ ሲቀጥል ምን አይነት ዳቦ ብጠቀም፣ ምን አይነት ሳንዱች ብሰራ፣ ምን አይነት ዳቦ መጠቀም አለብኝ የሚለውን ቀድመሽ ማሰብ አለብሽ። ማንኛውም ዳቦ ለበርገር አይሆንም። ከዛ ባለፈ ዳቦ እንደዚህ ከሰራሹ አይቀር በደንብ ዘርጋ አድርገሽ ለእሷ የነገርኳት honey mustard ወይ ቅቤ ወይ mayonnaise spread ይፈልጋል ይሄን ነገር የሚያለሰልሰው ማለት ነው። ስለዚህ ደረቅ ስለሆነ ምንም እንትን አይልም። ከዛ French fries ኡ ያው እንደ French fries አንጠራው፣ ስትጠብሺው በመጀመሪያ በ high temperature ትጠብሺውና የተወሰነ half cooked ከሆነ በኋላ ታወጪዋለሽ። ልክ ልታወጪ ስትይ temperature ትቀንሽና 160 ዲግሪ ሴንቲግሬድ አድርገሽ crispy እንዲሆን ማለት ነው። በዛ ብታረጊው አሪፍ ነው። ማር እዚህ ጋር በታሪክ መጠቀም የለብሽም። ከዛ ባለፈ cheese የምታረጊው cheese ካለሽ ሰዓት አንጻር ካለሽ የሙቀት ከየት ጋ ነው ሙቀት ያለሽ? ከስር ነው ያለሽ አይደለ? ስለዚህ የላኛው እንዲቀልጥልሽ ምን ማድረግ ትችይ ነበር? ከዘሌ ጋር እያወራን ነበር። Steam generate እንዲያደርግ መጥበሻ፣ ሁላችንም ቤት salamander የሚባል ማሽን አለ። Salamander heat source ኡ ኬት ነው? ከላይ ነው ያለው። እሱ ቶሎ ሊያቀልጥልሽ ይችላል። እዚህ የለሽም። ስለዚህ ያለሽ መሳሪያ ምንድን ነው? ሙቀት እንዲያገኝ መጥበሻሽን ስትከድኚው ምንድን ያገኛል? ትንሽ አንድ ማንኪያ ውሃ ምናምን ብታረጊበት ልክ ውሃው ሲፈላ ምን ያደርጋል? Steam generate ያደርጋል አይደል? Steam ይወጣል። ያ steam cheese ኡን ስለሚያገኘው ከላይ ያለው cheese ይቀልጣል። ይሄ እንዳይቀልጥ ያደረገው አንደኛ ምኑ ነው? ወፍራም ነው። ምን ማድረግ ነበረብሽ? በፈቅፈቅ ብትፈቀፍቂውና ላዩ ላይ ብትነሰንሽው የዚሁ ሙቀት ወዲያውኑ ያቀልጠዋል። Soft cheese ስለሆነ ማለት ነው። አሁን የበላሁት cheese ኡን ለምንድን ነው? Cheese ኡን ስለ አንደኛ ስለምወደው ነው። ሁለተኛ ደግሞ ጥሬውን መበላት የሚችል cheese ስለሆነ ነው። ቀለጠም አልቀለጠም መብላት የምትችይው ስለሆነ ነው። ስለዚህ እሱን ብታስተካኪ ጥሩ ነበረ። ግን overall ያለሽ ነገር ከ first round ኡ በተሻለ ሁኔታ ተለውጧል። ይሄንን ለመስራት መሞከርሽ ጥሩ ነው።
አሁን ብዙም አልከበደኝም፣ ቆንጆ ነው። ያው አንዳንድ የተሰጠኝ የሳትኩትን comment ወደፊት አልደግመውም። እሰራዋለሁ ብዬ በቴሌቪዥን ሳይቀድሞ የነበረው ሀሳብና አሁን ምንም አይገናኝ። ስለዚህ እርግጠኛ ነኝ ብዬ አላወራም።
መሄዷ ነው መሰናበቷ ነው ችላው ምንድነው? አሸኟትም ወይ ኧረ አሸኟትም ወይ አሸኟትም ወይ አሸኟትም ወይ። በሳምራዊትና በየኔነሽ መካከል የተደረገው የምርጡ ገበታ የመጨረሻው ዙር ውድድር ተጠናቆ ለፍርድ ሰዓት ደርሰናል። በዚህ በመጨረሻውና በቤት እመቤቶች መካከል በተደረገው የምርጡ ገበታ 30 ሺህ ብር የሚያሸልመው ውድድር ያሸነፈው ማን ነው? ወደ ቤቱ የሚሄደውስ ማን ነው? እንደ ባህላችን ከሆነ ታናሽ ወደ ቤቱ ይሄዳል አይደል? ይሄ ኢትዮጵያዊ ባህላችን ነው። አንዳችን ታናናሾች ታላላቆችን ማክበር አለብን። ስለዚህ ኢየሩስ አትሄጂም፣ የኔነሽም አትሄጂም፣ ሁለታችሁም አትሄዱም። ዳኞች ብዙ አውጥተው አውርደው ደስ ያላቸውም ነገር ስላለ ሁለታችሁም የ15 15 ሺህ ብር ተሸላሚ እንድትሆኑ ተደርጓል። አጠር ቀጠን ያለች ነገር ዳኞች የምትጨምሯት ካለ ዱብ ዱብ አድርጉ።
ሁለታችሁም ጋር በጣም ደስ የሚል ነገር ነው ያየነው። ከቤት እመቤቶች ከምንጠብቀው በጣም በተሻለ ብዙ ነገሮችን አይተናልና ለዚህ ደግሞ ሁለታችሁም በየተመጣጠነ ነጥብ ነው የመጣውና ከዚህ አንጻር ሁለታችሁም አሸናፊ ሆናችሁ share እንድታደርጉ አድርገናል። እንኳን ደስ ያላችሁ። የነገርናችሁን ደግሞ comment ኦች በሌላ ስራ እንቅስቃሴያችሁ እንደምታስተካክሉ ተስፋ እናደርጋለን። አመሰግናለሁ።
በጣም ነው ደስ ያለኝ። ያው ለቤተሰቦቼ ስላበረታቱኝ ሂጂ ብለውም ተመዝገቢም ስላሉኝ አመሰግናቸዋለሁ።
በጣም ደስ ብሎኛል። በተለይ ደግሞ ራሴን ማወቄ እዚህ ጋር መጥቼ በጣም በጣም ከፍተኛ ደስታ ተሰምቶኛል።
እነሱን በመሰለ ዳኞች በመዳኘቴም ደስ ብሎኛል። በአካባቢ ጥሩ ትሰራለች፣ ጎበዝ ናት፣ ቤትም ልጆችም ያመሰግኑኛል ብዙ ጊዜና ይሄን ሙያ ብቻዬን ይዤው እንዳልቀመጥ እንደዚህ መጥቼ በመወዳደሬ በጣም ደስ ብሎኛል። በየቤቱ ያሉት እንደኛ የቤት እመቤቶች፣ ሌሎችም ወጣቶችም አባወራዎችም መጥተው እዚህ ጋር ያላቸውን ሙያ ቢያካፍሉና ለራሳቸውም ቢሆን ለወደፊቱ ጥሩ ውጤት እንዲኖራቸው ያደርጋል። ስለዚህ ይውጡና ይምጡ እንደኔ ነው የምለው።
መታችሁ ስለተወዳደራችሁ እንዲሁም ስላሸነፋችሁ እኔ በጣም ደስ ደስ በሚል ሁኔታ አሸናፊ ሲኖር እኛ ሁሌ ደስ ይለናል። በዚህ መልኩ ተጠናቋል። በ7696 M ላይ ሙሉ ስማችሁንና የቤት እመቤት ከሆናችሁ የቤት እመቤት፣ አባወራ ከሆናችሁ አባወራ እያላችሁ የጻፋችሁ በ7696 ሙሉ መስፈርት እያሟላችሁ ላኩልን። እኛም እናወዳደራችኋለን። ፕሮግራሙን የመራሁላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።